So difficult to swallow right now. And so the game was good. We play score three. We could score more. We do everything, but at the end, we give away, especially the first one. And after we are not stable enough. It's my job. We lead them. We play a good game, but of course we need to do it. And we were not able to control the last minutes.
በኢትሃድ አስገራሚ የቻምፒየንስ ሊግ ምሽት ነበር። ሁሉም ነገር 75 ደቂቃዎች እስኪያልፉ ልክ ይመስል ነበር። ፔፕ ጓርዲዮላና ልጆቹ መጥፎውን ጊዜ ፋታ የሚሰጥ ድል የፈጠሩ ይመስልም ነበር። ጓርዲዮላ ቡድኑ 3-0 እየመራ ስለነበር አዳዲስ ተጫዋቾችን መቀየር፣ የተወሰኑትን ለከባዱ የፕሪምየር ሊግ ፍልሚያ ረፍት መስጠት ወስኗል። በሲቲ ውጤቱ ከምንም በላይ የሚያስፈልግበት ጨዋታ ቢሆንም ፌኖርድ በ15 ደቂቃ የተለየ ታምር አይፈጥርም ብሎ ያሰበው ጓርዲዮላ ኬቨን ደብሬን፣ ጄምስ ማካቴን፣ ጃማይ ሲምሰን ፑሴን ቀይሮ አስገባም። አስቀድሞ ሲቲ ስራውን የሰራ ቡድን ይመስል ስለነበር በደጋፊዎች ዘንድ ለውጡ የተተቸ አልነበረም። ሃላንድ ሁለት ጎሎችን፣ ጉንዶጋን አንድ ጎል አስቆጥረዋል። ሶስቱ ጎሎች ሲቲ ሁልጊዜም ለተቀያሪ ተጫዋቾች እድል እንዲሰጥ የሚያደርጉት የእፎይታ ጎሎች ናቸው። ጓርዲዮላ ሶስቱን ጎሎች ሲያስቆጥር የማሸነፍ ጉዳይ ጥያቄ ውስጥ አይገባም። በተለምዶ ተጋጣሚ ጎል እንኳ በቀሪ 20 ደቂቃዎች ቢያገባ አሸናፊነቱን ለመከላከል በቂ ስንቅ አለ ተብሎ የሚታሰብበት የጎል ብልጫ ስላለ ስጋት የለም። በኢትሃድ ሌላ ጎል ሊያስቆጥሩ አለዚያም ላያስቆጥሩ ይችላሉ። ነገር ግን The Citizens ብዙ ጊዜ ከ3-0 ሲሸነፉ አይታይም። ይህ ነበር የሚታወቀው። ካለፉት ሰባት የፕሪምየር ሊግ ዋንጫዎች ስድስቱን ያነሳው ሲቲ፣ በፕሪምየር ሊግ ብቻ ሳይሆን በእግር ኳስ ከተፈጠሩ ሀያል ቡድኖች አንዱ ሲቲ ማክሰኞ ዕለት 15 ደቂቃ መከላከል አቅቶት፣ ጨዋታ መቆጣጠር ተስኖት፣ የ3-0 መሪነቱ ተበትኖ ነጥብ ጥሎ ወጣ። ማን ያንን ክስተት ማን ጨዋታውን ከተከታተሉት ውጪ ያምናል?
Akanji's cross, Haaland's header, and it's saved by the goalkeeper, Phil Foden. Terrific shot, saved by Wellenreuther. Goalkeeper's not going to get there. The ball gets hit by Ake. A penalty's been awarded. Haaland tucks it in. City lead just before half time. Here this time, hit back in by Gundogan. Goals either side of half time. 2-0.
ጨዋታውን እየሳቁ ይከታተሉ የነበሩ ደጋፊዎች በፍጥነት የሚያዩትን ማመን አቃታቸው። አሰልጣኛቸው፣ ቡድናቸው፣ ስታዲየማቸው የበላይነታቸውን ምን ነካው? አዎ፣ ፌኖርድ ሶስት ጎሎችን በ15 ደቂቃዎች ውስጥ አስቆጠረ። ጨዋታው ሲጠናቀቅ የሲቲዝንስ ደጋፊዎች የተቃውሞ ጩኸት በማሰማት ምሽቱን ደመደሙት። ጓርዲዮላ ይህንን ተቃውሞ እንዴት ታየዋለህ ተብሎ ተጠየቀ። ሰዎች ያለፈውን ስኬት ለማስታወስ እንደማይመጡ ተረድቻለሁ። ደጋፊዎች ቡድናቸው ሁሌም ጥሩ ሲጫወትና ሲያሸንፍ ለመመልከት ብቻ እንደሚመጡ አውቃለሁ ሲል ተናገረ። ጓርዲዮላ የቀየራቸው ተጫዋቾች ከውጤቱ በኋላ የነበራቸው ድርሻም ተብሎ ሲጠየቅ የተበላሸው ሁሉም ነገር ነው በማለት በተጫዋቾቹ ቅያሪ ምክንያት አቻ እንዳልወጡ መሰከረ።
Oh no, I'll continue with the same. So it's not necessary to say anything to them. They know it perfectly. So the three episodes, and they didn't allow us to win what we needed for many, many reasons, not just for the terms of qualification or get the points to go through, for, yeah, many other reasons, and yeah, it's what it is. So difficult to swallow right now, and so the game was good. We play score three. We could score more. We do everything, but at the end, we give away, especially the first one, and after we are not stable enough.
ከሁሉ በላይ የችግሩን ከፍታ የሚያሳየው የፔፕ ጓርዲዮላ አካላዊ ገጽታ ነበር። በቴሌቪዥን ካሜራዎች ፊት አፍንጫውን ሲታገል የተሰነጠቀ፣ አናቱ የተቀጠቀጠ የሚመስል ሰው ከፊት ለፊታቸው ቁጭ ብሎ ሲናገር ሲመለከቱት ሪፖርተሮች በሐዘኔታም ቢሆን ታጅበው ፔፕ ምንድን ነው የሆንከው ብለው ለመጠየቅ አላመነቱም። ጓርዲዮላ በጣቶቹ አፍንጫውን፣ ጸጉር አልባ አናቱን መጉዳቱን ተናገረ። የፌኖርድ ጎሎች በተቆጠሩ ቁጥር ጓርዲዮላ ፊትና አናት ላይም ጠባሳ ያሳርፉ እንደነበር ሁሉም ተመለከተ። በጥሩ ጊዜያት ላይም ቢሆን ያልተለመዱ ነገሮችን የሚያደርገው ፔፕ ጓርዲዮላ ምን ያህል ይህንን ውጤት ይፈልገው እንደነበር ያሳዩ አሻራዎች ሆነው ፊቱና ጭንቅላቱ ብቅ አሉ።
Foden and Haaland trying to get in there. Haaland! Game one, 3-0. Gvardiol, that's a little bit short. And Hadj Moussa makes it 3-1.
Feel a whole lot different inside the Etihad Stadium. Oh, and it's going to feel a whole lot different through Jimenez. What's going on here? This is extraordinary. Oh, you cannot believe what you're seeing. The whistle sounds. Well, the losing streak comes to an end, but this feels like a defeat.
ማንቸስተር ሲቲ አሁን በስድስት ተከታታይ ጨዋታዎች አላሸነፈም፣ በአምስቱ ተሸንፏል። ከፌይኖርድ ጋር የተገኘው አቻም የ3-0 መሪነትን አሳልፎ የሰጠ ስለነበር የሽንፈት ያህል በሲቲዝንስ መንደር ተቆጥሯል። የፔፕ ጓርዲዮላ አማካይ ኃይልና ሕይወት አልባ ሆኖ ቀርቧል። ተጋጣሚዎች ጉዳት ወደሚያንገላታውና ስህተት ወደሚሰራው የሲቲ መከላከል ሰተት ብለው እየገቡ ጉዳት ማድረሳቸውን ቀጥለዋል። የማክሰኞ የሻምፒየንስ ሊግ ምሽት ላይ የተሻሉ ሆነው የቀረቡ ቢመስሉም ደቂቃዎች ሲገፉ ጉዳትና ዕድሜ ፈተና ሆነው ታይተዋል። የፔፕ ጓርዲዮላ ቡድን በራስ መተማመኑ በረጅም ጊዜ ስልጠናው የመጨረሻው ዝቅታ ላይ የተገኘበት መሰለ። በሲቲ በጣም አስተማማኝ የሚመስሉ ተጫዋቾች ስህተት ጠሪ የሚናወጡ መስለውም ተገኙ። ለምሳሌ ጆስኮ ጎቫርዲያል በቶተንሃሙ ሽንፈት፣ በፌይኖርዱ የመንሸራተት ምሽት በስህተት የሚመራ ተጫዋች ሆኖ ታየ። የጨዋታ ጊዜ ሲገፋ ብዙ ጨዋታ የምንሸነፍ ሆነናል። በቀላሉ የምንጋለጥ እየሆንን ነው። ድሉን ፈልገነው ነበር። ወደ ራስ መተማመናችን ለመመለስ ፌይኖርድን ማሸነፍ ፈልገን ነበር። ጥሩም እየተጫወትንና ጨዋታውንም ተቆጣጥረን ነበር። ነገር ግን ለመጀመሪያ ጊዜ ያልጠበቅነው ሆነ። ችግር በየቦታው እየታየብን ነው ብሏል ፔፕ ጓርዲዮላ።
The second goal, the second post, touch post, Eddie finish in the place when the player is there, and the last action, Jack shoot, deflection, keeper, post, and go out. So in that situation, is everything is like that. So, but yeah, improve. What can we do? So rest 1 or 2 days and prepare Anfield.
It's just about Anfield. How will you try and lift them for this test?
I have to. We have to. It's my job. We lead them. We play a good game, but of course we need to do it, and we were not able to control the last minutes.
ቀጣዩ የሲቲዝንስ ጉዞ ወደ አንፊልድ ሮድ ነው። ፍልሚያው ከሊቨርፑል ጋር። በጣም አስፈሪና የማይሰበር የሚመስለው የጓርዲዮላ ቡድን ሲቲ እንኳን ወደ አንፊልድ ሮድ በተለምዶ ሲጓዝ ይቸገራል ወይም በቀላሉ የሚወጣው መርሃ ግብር ሆኖ አይገኝም። በእርግጥ ያ ፋታ የሚነሳው፣ ሳይደክም ወደ ሲቲ የግብ መስመር የሚሮጠው የየርገን ክሎፕ ሊቨርፑል በአንፊልድ ሮድ ሲቲዝንስን አይጠብቃቸውም። ነገር ግን ደግሞ ዘንድሮ በእርጋታ እየተጫወቱ ለጥያቄዎች መልስ የሚሰጥ አሸናፊ የሆነ አስቸጋሪ ሊቨርፑል በአርኔ ስሎት ተገንብቶ ሲቲዝንስን ይጠብቃቸዋል። ለሊቨርፑሎች ማንቸስተር ሲቲን ለመግጠም ከዚህ ወቅት የተሻለ ጊዜን አይጠብቁም። ጓርዲዮላ ሁሌም ትንሽ ጎል የምናስተናግድ፣ የተረጋጋ ጨዋታ የሚቆጣጠር፣ በብቃት የሚከላከል ቡድን ነበረን ባለፉት 8ና 9 ዓመታት። አሁን ግን እንደዚህ አይደለንም። ተጋጣሚዎች ወደ ግብ ክልላችን በተጠጉ ቁጥር ጎል የሚያስቆጥሩብን ሆነናል ሲል ይናገራል። ይሄ ድክመት ካልተሸፈነ እስካሁን ሲቲን ካሸነፉና ነጥብ ካስጣሉ ቡድኖች ሁሉ ጠንካራው ሊቨርፑል በአስቸጋሪው ሜዳ አንፊልድ ሮድ ይጠብቃቸዋል። ይሄ ጨዋታ የሲቲ ስቃይ የሚቀጥልበት አለዚያም አስፈሪውን ተጋጣሚ አልፈው አለን የሚሉበት ሊሆን ይችላል።
Gvardiol, that's a little bit short, and Hadj Moussa makes it 3-1. Feel a whole lot different inside the Etihad Stadium. Oh, and it's going to feel a whole lot different through Jimenez. What's going on here? This is extraordinary. Oh, you cannot believe what you're seeing.
ማንም የፔፕ ቡድን በእንዲህ አይነት ድግግሞሽና ወጥነት ይቸገራል ብሎ የጠበቀ የለም። በየዓመቱ በብልጫ በጥንካሬ ድክመቶችን እየሸፈነ የኃያልነት ዘመንን የጻፈው ሲቲ አሁን የትኛውን አይነት ምላሽ ይሰጥ ይሆን? ማንቸስተር ሲቲ ከሊቨርፑል ጋር ነገሮችን የግድ መቀልበስ የሚኖርበት ጨዋታ ያከናውናል። ሽንፈት በአራት ጨዋታና ከዚያ በላይ በሆነ ድል የሚካካስ ጫናን፣ ልዩነትን በፕሪምየር ሊግ ውድድር ላይ ያመጣበታል። ያ ብቻ አይደለም። ከሊቨርፑል በኋላ ተጋጣሚ ሆኖ የሚመጡት ኖቲንግሃም ፎረስት፣ ክሪስታል ፓላስ፣ ማንቸስተር ዩናይትድ እና አስቶን ቪላም ከገና በፊት የሲቲን መከራ ላለመጨመራቸው እርግጠኛ መሆን አይቻልም። በአውሮፓ ቻምፒየንስ ሊግ ማንቸስተር ሲቲ በደረጃው ሰንጠረዥ የመጀመሪያዎቹን ሁለት ደረጃዎች ይዞ ይጨርሳል የሚል ቅድመ ግምት ተሰጥቶት ነበር። አሁን ስምንት ውስጥ ገብቶ ለማጠናቀቅና አንድ የጥሎ ማለፍ ጨዋታን ለማስቀረት ብዙ የሚፈተን ቡድን ሆኗል። ከዩቬንቱስ፣ ፓሪስ ሰን ዠርመንና ክለብ ብሩገ ሲቲዝንስ ወሳኝ ትንቅንቅ የማድረግ ግዴታ ውስጥ ገብተዋል። አንድ ነገር መናገር ግን ይቻላል። ሲቲዝንሶች ተቸግረዋል፣ ግን አይመለሱም ማለት አይቻልም። ጓርዲዮላ እስካለ አናቱን ቆፍሮ ፊቱን ቧጦ ከመልስ ጋር ይመለሳል። ለጊዜው ግን ሲቲዝንስ በቦታቸው የሉም።
I said blue moon, you saw me standing alone.
Rice in the team from that broken toe. It's a good ball in, and there is the first goal of the night. He's gone again to get the pass from Partey, and it will be tapped in again from Rice and headed home by Gabriel. They are so effective from set pieces.
በአውሮፓ ቻምፒየንስ ሊግ አስደናቂ ምሽት ካሳለፉ ቡድኖች መካከል አርሰናል መድፈኞቹ ቀዳሚ ናቸው። በስታዲዮ ጆዜ አልቫልዴ ማንቸስተር ሲቲ 4-1 በተረመረመበት ስታዲየም ለእንግሊዝ ሊግ ደም መላሽ ሆነው ተገኝተዋል። 5-1 በሆነ ውጤት ስፖርቲንግ ሊዝበንን እጅ አሰጥተውታል። የፖርቹጋሉ ሻምፒዮን ስፖርቲንግ ከ418 ቀናት በኋላ በሜዳው የተሸነፈው በመድፈኞቹ ብርታት ነበር። ከ2 ወራት በፊት ከማንቸስተር ሲቲም ቀድመው ወደ ቀውስ እየተንደረደሩ ይመስሉ የነበሩት አርሰናሎች አሁን በጣም የተለየ ቡድን ሆነው እየቀረቡ ነው። መድፈኞቹ አሁን ተፈሪነታቸውን ሲያገኙ አንድ ቁልፍ ምክንያት ብቻ በልዩነት ይነሳል። ማርቲን ኦዴጋርድ የሚባል ቡድኑን ያስፈነጠረ ኃይል። እግር ኳስ የቡድን ስፖርት ነው። ነገር ግን ተጫዋቾች የቡድንን ብዙ ነገር መቀየር የሚችሉ ለመሆናቸው ቀላል ማሳያ ሆኖ በየጊዜው እየተነሳ ይገኛል። የመድፈኞቹ አምበል፣ በእግር ኳስ ጥበብ የሚገለጽ ጂኦሜትሪ ማርቲን ኦዴጋርድ እያንዳንዱ የሚነካቸው ኳሶች ወደ ፍጽምና የተጠጉ፣ የሌላው ተጫዋች እንቅስቃሴ መቆጣጠሪያ ቁልፉ እሱ ጋር ያለ ይመስል እሱ ሲንቀሳቀስ የቡድኑ አጋሮቹ የበለጠ የሰመረ እንቅስቃሴ የሚጨምሩ ሆነው ይታያሉ።
Be able to get a shooting opportunity. Saka was in there too. Odegaard went to ground and Arsenal get the penalty. Bukayo Saka up against Franco Israel and gets the better of him too. Merino beaten away, but Trossard is there to head home and Arsenal have five.
ማርቲን ኦዴጋርድ ከተመለሰ በኋላ የአርሰናል እንቅስቃሴ መልክ፣ አቋም፣ አስፈሪነት ተያይዞ ሙሉ ለሙሉ ተቀይሯል። የአርሰናል ተጋጣሚን የማስጨነቅ pressing እንደገና ተመልሷል። ሁሌም ተጫዋቾች አደገኛ በሚባሉ ቦታዎችና ከተቃራኒ ቡድን ተጫዋቾች ጀርባ ይሮጣሉ። ማርቲን ኦዴጋርድ ከኳስ ጋር እንደሚያገናኛቸው እርግጠኛ ሆነው ይሮጣሉ። ቡካዮ ሳካ ወደ አደገኛነቱ ተመልሷል። ይሄ ቡድን አሁን የካፒቴኑ የማርቲን ኦዴጋርድ ቡድን ነው የሚለውን የሚያጠናክር ቻምፒየንስ ሊጉ ምሽት ላይ አስቸጋሪ ይሆናል በተባለው ተጋጣሚ ስፖርቲንግ ሜዳ ዦዜ አልቫልዴ ላይ ተመዝግቧል። የዘ አትሌቲኩ ጆርዳን ካምቤል በጎች እረኛቸውን እንደሚያምኑ አርሰናል ማርቲን ኦዴጋርድን ያምናል ሲል ጽፏል። በስፖርቲንግ ሊዝበን የድል ምሽት ብዙ ኳስ የነካው፣ ወደፊት ብዙ ጊዜ ተሻጋሪ ኳሶችን ይዞ የተስፈነጠረው፣ አደገኛ ኳሶችን በብዛት ወደፊት የሰጠው ተጫዋች ማርቲን ኦዴጋርድ ነው።
Against the opponent that we played in their home, I don't think have lost a game in 18 months. They've been in top form. They've been better than anybody they play here. So to play to the level with the determination, the purpose, and the fluidity that we've done today, very pleased.
ከ2 ወራት ከባድ ጉዳት በኋላ ካቆመበት የሚጀምር፣ ከገባበት ደቂቃ ጀምሮ ስራውን ያለእንከን የሚከውን፣ ጉዳቱ ብዙም ትውስታ እንዳይሆን የሚያደርግ አቋም ማሳየት ከኦዴጋርድ ውጪ ማን ይሳካለታል ብለው አድናቆታቸውን የገለጹ እጅግ ብዙ ናቸው። ከ8 ሳምንታት የጉዳት ማገገም በኋላ ሲመለስ ለአርሰናል ሁሉን ለመስጠት ያለው ተነሳሽነት፣ በእግሮቹ የሚሰራቸው ተአምር የሚመስሉ እንቅስቃሴዎች፣ የአእምሮ ብስለትና መሪነቱ ሁሉንም እንዳሉ ይዞ ወደ አርሰናል ተመልሷል። አሁን አርሰናል የቀኝ መስመር እንቅስቃሴው ለየትኛውም ተጋጣሚ አስፈሪ ሆኖ ይገኛል። ዊሊያም ሳሊባ እንደተናገረው እጅግ ትልቅ ልዩነት የሚፈጥር ተጫዋች ነው። በዓለማችን ከምርጥ አማካዮች መካከል አንዱ እሱ ነው። እሱን ከጉዳት መልስ በማግኘታችን ደስተኞች ነን። ከእሱ ጋር አርሰናል የተለየ ነው። ተስፋም አድርገው ድጋሚ እንዳይጎዳ ብቻ ነው። ከእሱ ጋር በደስታ እንጫወታለን። በጣም ድንቅ ፕሮፌሽናል፣ ጠንካራ ሰራተኛ። በዚህ ጥራት በመመለሱ አልተደነኩም። ለሳምንታት ርቀህ እንደዚህ አይነት ብቃት ይዘህ የምትመለሰው እሱን ከሆንክ ብቻ ነው። ኦዴጋርድ በጣም አስደናቂ ፕሮፌሽናል ነው ሲል ዊሊያም ሳሊባ ይናገራል።
There's his numbers for tonight, but I always feel, Damien, with Odegaard there's this kind of imperceptible sort of quality.
ከ2021 አርሰናልን ከረገጠበት ጊዜ ጀምሮ በዚህ ጊዜ መጠን ከቡድኑ ርቆ ስለማያውቅ ስለ አስፈላጊ ተጫዋችነቱ እንጂ በዚህ ልክ ስላለው ተጽዕኖ ብዙ የተወራ አይመስልም። 2 ወራት አርሰናል የተጫወተበት መንገድ ያለ ማርቲን ኦዴጋርድ የመጫወቻ መንገዱን የረሳ፣ ለማስታወስም የሚገልጠውን መጽሐፍ ድንገት ያጣ ቡድን መስሎ ነበር። ዊሊያም ሳሊባ እንደመሰከረለት በየጨዋታው ይዞ በሚመጣው በሚፈጥረው አዲስ ነገር ጓደኞቹን ሁሉ ከማስገረም የማይሰንፍ መሪ ሆኖ ይታያል። የአርሰናል የጨዋታ መንገድ መልኩ blueprint ተመልሷል። ያም በውጤት ጭምር እየተከፈለ ነው። ኦዴጋርድ፣ ቡካዮ ሳካ እና ዩሊየን ቲምበር የቀኙ የአርሰናል ክንፍ አስፈሪ እንዲሆን ማድረግ ተሳክቶላቸዋል።
Rice the team from that broken toe. It's a good ball in, and there is the first goal of the night. He's gone again to get the pass from Partey, and it will be tapped in again from Rice and headed home by Gabriel. They are so effective from set pieces.
አሁን መድፈኞቹ በቻምፒየንስ ሊጉ ከኢንተሩ ሽንፈት በኋላ በአስደናቂ የሜዳ ውጭ ድል አለን ብለው ተመልሰዋል። ኦዴጋርድ ባልነበረባቸው ጊዜያት የተጣሉት ነጥቦች ከፕሪሚየር ሊጉ ፉክክር የራቁ እንዲመስሉ አድርጓቸው ቆይተዋል። እሱ ሲመለስ በኤምሬትስ ፎረስትን ያንበረከኩበት መንገድም መድፈኞቹ ለሊጉ አናት ፉክክርም ምላሽ እንዲሰጡ አድርጓቸዋል። ይሄ ሳምንት ሁለቱ የፕሪሚየር ሊግ ኃያል ተፎካካሪዎቻቸው ሊቨርፑልና ሲቲ እርስ በርስ የሚገናኙበትና በአቻ ወይም በመሸናነፍ አንዳቸው ነጥብ ሊጥሉ የሚችሉበት መርሃ ግብር ይከናወናል። ሳይታሰብ ኒውካስልን አሸንፎ ተነቃቅቶ የሚጠብቃቸውና ከቅርብ ጊዜ ወዲህ ባላንጣነቱን የጨመረው ዌስትሃም ዩናይትድ ቅዳሜ ምሽት 2 ሰዓት ከ30 ላይ በምስራቅ ለንደን መድፈኞቹን የሚጠብቃቸው ፈተና ነው። አርሰናል እንደ ቡድን ያሻሻለውን ማርቲን ኦዴጋርድንና መሪነቱን በዚህ ጨዋታ አጥብቆ ይፈልጋል። በ3 ነጥብ ወደ ሊቨርፑል ተጠግቶ ማንቸስተር ሲቲን ደግሞ በደረጃ አልፎ የእሁዱን ትልቅ ጨዋታ ውጤት ቁጭ ብሎ ለመመልከት መድፈኞቹ ማሸነፍ ግዴታቸው ይሆናል። ማርቲን ኦዴጋርድ ዝምተኛው ካፒቴን፣ ጂኦሜትሪን በእግር ኳስ ጥበብ የሚገልጠው ኮከብ ተጽዕኖ ይቀጥል ይሆን?
Against the opponent that we played in their home, I don't think have lost a game in 18 months. They've been in top form. They've been better than anybody they play here. So to play to the level with the determination, the purpose, the fluidity that we've done today, very pleased.
Be able to get a shooting opportunity. Saka was in there too. Odegaard went to ground and Arsenal get the penalty. Bukayo Saka up against Franco Israel and gets the better of him too. Merino beaten away, but Trossard is there to head home, and Arsenal have five.